በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚች ዕለት እስከዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ደጋግሞ ጸለየ በሚል ርዕስ ስለ ጸሎት ኃይልና አዘወትሮ ስለ መጸለይ እንማራለን። ሁላችንንም እንዲያነቃን ነው የምንጸልይ፣ እንድንጸና፣ የበለጠ እንድንጨምር፣ እንድንተጋ ነው። የሰነፍንና ደግሞ ጸሎትን በልዩ ልዩ ምክንያት ችላ የምንል የጸሎትን ጥቅምና የቀረብንን አውቀን እንደገና እንደ አዲስ ለጸሎት እንድንነሳሳ ለማድረግ ነው የትምህርቱ ዓላማ። ዘወትር ረቡዕ የእግዚአብሔር ሕግ ፍጹም ነው በሚል በተከታታይ ስንማር ቆይተን ትምህርታችንን ማጠቃለላችንን ታስታውሳላችሁ። ረዥም ትምህርት ነበረ። ያንን አስጀምሮ ያስፈጸመን ልዑለ ባሕርይ እግዚአብሔር አምላካችን ክብር ምስጋና ይድረሰው። ወደ ትምህርታችን እንሄዳለን። ደጋግሞ ጸለየ። ኃይለ ቃሉን የምናገኘው በኦሪት ዘፍጥረት ምዕራፍ 25 ላይ ነው። ደጋግሞ የጸለየው ሰው ባለ ታሪኩ ማለት ነው ይስሐቅ ነው። የአብርሃም ልጅ ይስሐቅ ነው። ደጋግሞ የጸለየበትም ምክንያት በዚያው በመጽሐፍ ቅዱሱ ክፍል ሰፍሯል እና ምን ያህል ዘመን ስለ አንድ ጉዳይ እንዳሳሰበና እንደጸለየም ጭምር ነው የምንመለከተው ማለት ነው። ይስሐቅ የአብርሃም ልጅ ነው። እግዚአብሔር የተቀደሰ ትዳር ጋብቻ ሰጥቶታል። እሱም የአባቱን ቃል የአብርሃምን ቃል ሰምቶ አምኖ ተቀብሏል። ርብቃን የመሰለ ሚስት አገኘ ማለት ነው። እና ርብቃ የይስሐቅ ሚስት ናት። ደግሞ ገና እንደተጋቡ ብዙም ሳይቆዩ ስለምን እንደጸለየ እንመልከት። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 19 ጀምሮ አነብላችኋለሁ። የአብርሃም ልጅ የይስሐቅ ትውልድም ይህ ነው ይላል። አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ርብቃን አገባ ይላል። ቁጥሩ ስለሚያስፈልገን ያዙት። ስንት ዓመት ሲሆነው? አዎ 40 ዘመን 40 ዓመት ሲሆነው ርብቃን አገባ። እርሷም በሁለት ወንዞች መካከል ያለ የሶርያዊው የባቱኤል ልጅና የሶርያዊው የላባ እህት ናት ይላል። ይስሐቅ ያገባት ርብቃ። ይስሐቅም ስለ ሚስቱ ወደ እግዚአብሔር ተመልከቱ ጸለየ። ስለ ሚስቱ ወደ እግዚአብሔር ምን አደረገ? ጸለየ። መካን ነበረችና እግዚአብሔርም ተለመነው፣ ርብቃም ሚስቱ ጸነሰች ይላል። ስለ ማን ነው የጸለየው? ስለ ሚስቱ ስለ ርብቃ። ምን ነበረች ይላል? አዎ መካን ነበረች ይላል። እንደውም ትርጓሜያችን ደግሞ በጣም በሚያስደንቅ ሁኔታ መምከኗንም ሳያቅ አስቀድሞ ተመልከቱ፣ በግብር ካወቃት በኋላ አልወልድ ስትለው ሳይሆን የጸለየው ቀድሞ ነው የጸለየው። ስለዚህ ዘግይቶ በትዕግስት ቆይቶ ብዙ ዘመን ቆይቶ በአንድ ጊዜ ሩካቤ ልጅ ለማግኘት ቻለ፣ ለመጽነስ ቻለ ይለናል። ይሄ ትዕግስቱንና ንጽህናውን ነው የሚነግረን በአንድ በኩል ማለት ነው የሚያሳየን። እና ስለዚህ እንዳትመክንበት ጭምር ነው የጸለየው ነው የሚለን። ይሄ እንግዲህ አንድምታ አይደለም፣ አንድ ራሱን የቻለ ሐሳብ ስለሆነ በደንብ ማስተዋል የሚፈልግ ነው። እኛ በቤተ ክርስቲያናችን ጋብቻ በሚፈጸምበት ጊዜ ታሳቢ እንዲሆን ያገባ ሁሉ ይወልዳል ማለት አይደለም። ይህን ታሳቢ እንዲሆን በቃል ኪዳንም የታሰረ እንዲሆን ጭምር ሰነፈች መከነች ብዬ ላልተዋት ይላል ባል። ተመልከቱ፣ መውለድ አልቻለችም። ይሄ ለወንዱም ይሆናል። የዚያን ጊዜ መምከን የሚገለጥና የሚነገር በሴት ስለነበረ ነው። ዛሬ ግን መምከን የወንዱም የሴቱም ይሆናል። ይሄ ስለሆነ መከነች ሰነፈች ብሎ መተው ወንድየው እንደማይችል ሁሉ ደግሞ እሱም መውለድ አይችልም መከነ ብሎ ደግሞ መተው አይቻልም ማለት ነው። ቃል ኪዳኑ ይሄ ነው። ይሄን ነው የሚያስረዳን። ገና ሲጋቡ የምን ሟርት ነው ልንል አንችልም። ሊሆን የሚችልን ነገር ማወቅ፣ ማሰብ፣ ከግምት ውስጥ ማስገባት ያስፈልጋል። እና ትዳር ውስጥ ከሚፈጠሩ ችግሮች መካከል የመጀመሪያው መጠበቅ፣ በቃ ትዳሬ ውስጥ የሚሆነው ነገር እንደዚህ ነው ብሎ ብዙ ነገርን መጠበቅና የጠበቁትን ሳያገኙ መቅረት የትዳር ትልቁ ችግር ማለት። ስለዚህ ሊሆን የሚችል ሊፈጠሩ የሚችሉ ችግሮችንም በደንብ ማስተዋል ያስፈልጋል ማለት ነው። አንዱ ማሳያ ይሄ ነው። ተመልከቱ፣ ያገባ ሁሉ ይወልዳል ማለት አይደለም። እና ብዙ ተፈጥሯዊ የሆኑ ክስተቶች አሉ። ከጊዜ በኋላ የሚመጡ ደግሞ ችግሮች አሉ። ትዳር ራሱን የቻለ ውስብስብ መንገድ ነው። ስለዚህ ማንኛውንም ከእግዚአብሔር ታዞ የመጣብንን ነገር ሁሉ አምኖ ተቀብሎ ትዳርን አጽንቶ መኖር ያስፈልጋል። እና ደጅ መጥናት፣ እግዚአብሔርን መለመን ያስፈልጋል። ማንኛውንም ችግር በትዳር ውስጥ እና ትዳርን እንዲያፈርስ እድል መስጠት አይገባም ማለት ነው። እና ታዲያ ይስሐቅ አስቀድሞ ይሄ እንግዲህ ታይቶ ታሳቢ አድርጎ እንደጸለየ ይነግረናል። ቅዱስ ዮሐንስ አፈወርቅ ደግሞ ይህንን የመጽሐፍ ቅዱስ አንቀጽ በተመለከተ ያብራራበት መንገድ በጣም የተለየ ነው። እና በ40 ዘመኑ አገባ ይላል። ልጅ የወለዱት መቼ እንደሆነ ደግሞ ይነግረናል። ቁጥር 26 ላይ ተመልከቱ። ኦሪት ዘፍጥረት በዚያው ምዕራፍ ነው የማነብላችሁ። ከቁጥር 19 ነው ያነበብኩት። ኃይለ ቃላቱን ለማያያዝና ለማገናኘት ነው። 40 ዓመት ሲሆነው ቁጥር 20 ላይ 40 ዓመት ሲሆነው አገባ ይለናል። አገባ፣ ርብቃን አገባ ይላል። ቁጥር 26 ላይ ደግሞ ከዚያም በኋላ ወንድሙ መጣ ካለ በኋላ በእጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። ተመልከቱ፣ ያዕቆብ ተባለ። እርሷ ልጆችን በወለደች ጊዜ ይስሐቅ 60 ዓመት ሆኖት ነበር ይላል። ልጅ ስትወልድ ርብቃ ስንት ዓመት ሆኖታል? 60 ዓመት ሆኖታል ይላል። ስለዚህ በ40 ዓመቱ አግብቶ ልጅ የወለደው በ60 ዓመቱ ነው ማለት ልጅ ሳይወልድ ምን ያህል ዘመን ኖሯል ማለት ነው? 20 ዓመት ኖሯል ማለት ነው። 20 ዓመት ኖሯል። ይሄ በጣም ብዙ ነው ለማለት አይደለም። ከዚህም በላይ ደግሞ የቆዩ አሉ። እና አቡነ ገብረ መንፈስ ቅዱስ ተመልከቱ። እና ስምዖን እና አቅሌስያ ተጋብተው ይኖሩ የነበሩ እኒህ ስምዖን አቅሌስያ በኃጢአ ውሉድ በከዩ መጠነ ዓመታት 30 ነው። 30 ዘመን ልጅ በማጣት ሲያዝኑ ሲያለቅሱ ኑረው ነው የሚለን ማለት። የአንዳንዶቹ ቅዱሳን ምን ያህል ዘመን እንዳዘኑ ምን ያህል እንዳለቀሱ ተጽፏል እንደዚህ ማለት ነው። እና በጣም እጅግ በጣም ብዙ ዘመን ልጅ በማጣት አዝነው ተክዘው ኑረው ኑረው ከዚያ በኋላ ደግሞ ልጅ ያገኙ ብዙዎች ናቸው። እና እንደውም የመውለጃ ጊዜያቸው ወራት ካለፈ በኋላም እግዚአብሔር ልጅ የሰጣቸው ግን በእውነቱ ሊነገር በማይችል የዘመን ርቀት ብዙ ዘመን አርጅተው ወለዱ እንጂ ከጋብቻ በኋላ ይህን ያህል ዘመን ልጅ አጥተው ኖረው ሳይባልላቸው ማለት ነው። እጅግ በጣም ብዙ ዘመን ያለ ልጅ የኖሩ ብዙዎች ናቸው። እና ታዲያ ይህን ያህል ዘመን ይስሐቅ ስለ ማን ጸለየ ይላል? ስለ ሚስቱ። ስለ ሚስቱ ብቻ አይደለም፣ መካን ስለነበረች ይላል። ጉዳዩ ራሱ ለብቻው ተጠቅሶ ለብቻው ልጅ እንዲያገኝ ማለት ነው፣ ስለ ሚስቱ። እና ዛሬ እንዲህ አይነት ችግር ሲኖር ማማረር፣ መበሰጫጨት፣ ኃይለ ቃል መነጋገር፣ መኮራረፍ፣ መዘጋጋት፣ መኝታ መለየት፣ ከቤት መውጣት ወይም መንገድ መፈለግ፣ ፍቺ መፈጸም የመሳሰሉ ነገሮች ናቸው ሰዎች የሚታዩባቸው። እንጸልይም ካሉ በጣም ትንሽ ጊዜ ነው። ከዚያ በኋላ ሞከርን እኮ ይላሉ። አዘንን፣ አለቀስን፣ እግዚአብሔርንም ለመንነው፣ ያልሄድንበት ጸበል የለም፣ ያልለመንነው ታቦት የለም። ተመልከቱ፣ ምን እናድርግ አልሆነም ይላሉ። እና ከዚያ በኋላ በተስፋ መቁረጥ ጠባያቸው፣ አመላቸው ይቀየራል ማለት ነው። እና እነሱ ያሰቡት ከሆነም ልጅ ካጣንም እግዚአብሔር ይሰጠናል ሲሉ እንደገና ደግሞ አሁንም ቀን አስቀምጠው ነው ማለት ነው። እስከዚህ ጊዜ ካልሰጠን አይሰጠንም ማለት ነው ማለት። ተመልከቱ፣ መጀመሪያ ይህ ሊያጋጥም እንደሚችል ማወቅ፣ ከዚያም በኋላ ሲሰጥም ጊዜው የማን ነው? የእግዚአብሔር ነው እንጂ የእኛ ጊዜ አይደለም። ከ3 ዓመት በላይ፣ ከ7 ዓመት በላይ፣ ከ10 ዓመት በላይ እንዴት ልጠብቅ ሊባል አይቻልም ማለት ነው። በ20 ዓመትም ካደረገው በ30 ዘመንም ካደረገው ስጦታው የእሱ ነው ማለት ነው። እና እግዚአብሔር ግን ማድረግ ይችላል። እና በሰው ሰውኛ መንገድ ብቻ እንዳንሄድ እና ደጋግሞ ምን አደረገ ይላል? ጸለየ ይላል። ጸለየ ይላል። ተመልከቱ። ስለዚህ ምንም ችግር ይግጠመን፣ ምንም አይነት ችግር፣ አሁን ይሄ ታሪኩ መነሻ ያደረገው በትዳር በመካንነት ስለሆነ ነው። ሰው ግን በሕይወቱ የሚያጋጥመው የሕይወት ችግሩ ይህ ብቻ አይደለም እና በጤና ሊሆን ይችላል፣ በስራ፣ በገቢ፣ በሌላም በቤተሰብም ልጆችም ትዳርም ኖሮ ደግሞ ሰላም በማጣት ወይም ባለመግባባት ሊሆን ይችላል። በማናቸውም ሁኔታ ሰው ብዙ ሊፈተን ይችላል፣ ሊቸገር ይችላል ማለት እና ያንን ጉዳዩን ነቅሶ ነጥሎ አውጥቶ በዚያ ጉዳይ ተግቶ ምን ማድረግ አለበት? መጸለይ አለበት ማለት ነው። መጸለይ አለበት። ከጸለየ፣ ከተጋ፣ ከታገሰ እግዚአብሔር ጸሎትን ምን ያደርጋል? ይሰማል። እና ጸሎት እያደረስንበት አንድ ጉዳይ መልሱ የዘገየ ሲመስለን አብዝተን መጸለይ ነው ያለብን። በጸሎት መትጋታችን ራሱ ተፈልጓል ማለት ነው። እግዚአብሔር በጸሎት ሊያተጋን ሊያራምደን ፈልጓል ማለት ነው። ብዙ በዚያ እንድንቆይ እና ሰው ስለ አንድ ጉዳይ ብዙ ዘመን ቢጸልይ እና መልስ ቢያገኝ ዘግይቶ የተመለሰለት መልስ በጸሎቱ ያገኘው ብዙ ዘመን ጸልዮ ያ የለመነውን ጉዳይ ብቻ ነው ማለት አይደለም። በሂደት ብዙ ጸጋ አግኝቷል። እኛ ከለመንነው እግዚአብሔርን የለመንነውን ከሰጠን ሰጠን እንላለን። የለመንነው ጉዳይ አንድ ነገር ስም ጠርተን ጠቅሰን ለምነነው ማለት ነው። ያን ካልሰጠን አልሰጠንም ነው የምንለው እንጂ እግዚአብሔር ይህን ስንለምነው የሚቀድም ነገር ካለ አስቀድሞ እሱ መደረግ ያለበትን ያደርጋል፣ ይሰጠናል። ያም የጸሎታችን ውጤት ነው። ስራ ሳይኖረው ሰው ስለ ትዳር ከለመነ እግዚአብሔር ስራ ሲሰጠው ስለ ስራ ስላለመነ ስራውን የሰጠው እግዚአብሔር አይመስለውም። ወይም ስራ ማግኘቱ የጸሎቱ ውጤት እንደሆነ አይሰማውም። ለምን? አልጸለየበትማ። ግን እግዚአብሔር ከሚስት በፊት ስራ ነው የሚያስፈልግህ እያለው ነው። አያችሁ፣ የጸሎት ውጤት ነው። ስለዚህ ከእግዚአብሔር በቀጥታ ስለ መቀበል ብቻ ማሰብ የለብንም። እሱ እንደ ፈቃዱ የሚያደርግ አምላክ ስለሆነ ስንጸልይ የሚጠቅመንን ነው የሚሰጠን። ስንጸልይ የሚቀድመውን ነው የሚሰጠን እግዚአብሔር። ተመልከት። ያ ሲሆን እኛ የለመንነውን የሰጠን አይመስለንም። የተደረገልን ነገር የአጋጣሚ ጉዳይ ነው የሚመስለን። ባልተሰጠን ብቻ እንወቅሰዋለን ማለት ነው። ተመልከቱ። እንደውም አንዳንድ ጊዜ የለመንኩት ይሄን የሚሰጠኝ ይሄን ብሎም የሚበሳጭ አይጠፋም ማለት ነው። ሰጠኝም ብሎ እንኳ ካሰበ እኔ ይሄ መቸገረኝ ይላል። ግን እግዚአብሔር የሚጠቅመውንና የሚቀድመውን ስላወቀልን ነው ያን ያደረገልን። ስለዚህ ይሄ በመጽሐፍ ቅዱስ በጣም በብዙ ስፍራ የተመዘገበ ነው። አንድ ብቻ ያብራራነውን ሐሳብ የሚገልጽ ኃይለ ቃል ጠቅሰን እንለፍ። ጻድቁ ኢዮብ በሰይጣን በከባድ ሁኔታ ተፈትኗል። ሚስቱ እግዚአብሔርን ስደብና ሙት ብለዋለች። ከእግዚአብሔር ጋር ተጣልታ ሃይማኖቷን ለውጣለች፣ ክዳለች። ከዚህ የተነሳ ጠፍታ ቀርታለች። ተመልከቱ፣ እንደ ሰነፍ ሴቶች ተናግራ ልጆቹ በአንድ ጀንበር አልቀውበታል፣ ሀብት ንብረቱም አልቋል ማለት ነው። እና በመጨረሻ ጓደኞቹም እናጽናናለን ብለው መጥተው ግን ሊያጽናኑት አልቻሉም። እንደውም የማይገባ ነገር እየተናገሩ ልቡን አቆሰሉት። የእግዚአብሔር ቁጣ በባልንጀሮቹ በሶስቱ ባልንጀሮቹ ላይ ነደደ። የዚህን ጊዜ እነሱ እግዚአብሔር ይቅር እንዲላቸው መስዋዕት ይዘው መጥተው ሰውተው እግዚአብሔርን ሲለምኑ እግዚአብሔር ምን አለ? ቁጣዬ በእናንተ ላይ ነዷል፣ ለእኔ መስዋዕት አታቅርቡልኛል። ለእኔ የምታቀርቡትን መስዋዕት ወስዳችሁ ለጻድቁ ለኢዮብ ስጡት። እሱ ስለ እናንተ ይጸልያል፣ እኔም ፊቱን እመለከታለሁ። በሱ እጅ ቢሆን ነው እንጂ በእናንተ እጅ መስዋዕታችሁን አልቀበልም። እሱ ቢጸልይላችሁ ነው እንጂ የእናንተን ጸሎት አልቀበልም ብሎ የኢዮብን ክብሩን እንዲያውቁ አደረጋቸው። አማላጅነቱን እንዲያውቁ አደረጋቸው። ከዚያ ኢዮብ ስለ ባልንጀሮቹ ምን አደረገ ይላል? ጸለየ ይላል መጽሐፍ ቅዱስ። መጽሐፈ ኢዮብ ምዕራፍ 42 ላይ የተመዘገበ ነው። ኢዮብ ስለ ባልንጀሮቹ ጸለየ ይላል። ምንድነው አሁን እኛ የምንጠብቀው? መልሱ ምን ሊሆን ይችላል? ኢዮብ ስለ ባልንጀሮቹ ጸለየ። መልሱ በቀጥታ ጓደኞችን ምሬልሃለሁ አይደለም፣ ይቅር ብዬልሃለሁ፣ እንዲህ ይህን እንዲሰሩ እዘዛቸው የሚል አይነት መልስ ነው እኛ የምንጠብቀው። ግን መጽሐፍ ምን ይላል? ኢዮብ ስለ ባልንጀሮቹ ጸለየ፣ እግዚአብሔርም ምርኮውን መለሰለት ይላል። ምኑን መለሰለት? አዎ፣ ጻድቁ ኢዮብ ለሱ የሚያስፈልገው ነገር እያለ ነው ፍቅር አገብሮት ከራሱ አስቀድሞ ስለ ባልንጀሮቹ የጸለየው። አያቸው፣ ፍቅር አገብሮት እኮ ነው። እሱ እኮ የሚያስፈልገው ብዙ ነገር አለ፣ ግን አልፎ ስለማን ጸለየ ይላል? ስለ ባልንጀሮች። እግዚአብሔር ደግሞ ለኢዮብ የሚገባውን ያውቃል፣ የሚያስፈልገውን ነገር ያውቃል። ባልንጀሮቹን ይቅር አይልም ማለት አይደለም፣ ይቅር ይላል። የሚቀድም ግን አለ። እሱ የባልንጀሮቹን ሲያስቀድም እግዚአብሔር የራሱን አስቀደመለት። አያችሁ፣ ምርኮውን መለሰለት ይላል። ምርኮውን መለሰ። እንግዲህ እኔ ይሄን አልለመንኩም ሊል ይችላል። አያስፈልገውም እንዴ? ኢዮብ ያስፈልገዋል እኮ፣ አስቀደመ እንጂ ከራሱ ችግር የባልንጀራውን አስቀደመ እንጂ እኮ ያስፈልገዋል በእውነቱ። እንዲህ አድርጎ ጸሎት አደረገ። ስለዚህ እግዚአብሔር እኛ ካሰብነው መንገድ ውጭ መልስ ይሰጣል ነው። ይሁን እንጂ ካሰብነው ውጭ ቢመልስልን ከለመነው የበለጠ የተሻለውን ነው የሚመልስልን። አጉድሎብናል ማለት አይደለም። ተመልከቱ፣ እኛ ባለማስተዋል ለጊዜው ይቀድማል ይበልጣል ያልነው ሌላው ሆኖ ከእግዚአብሔር ጋር በቋንቋ ላንግባባ እንችላለን በስራ እንጂ እግዚአብሔር የተሻለውን ሁል ጊዜ የሚበልጠውን የሚቀድመውን ነው የሚያደርገው። ከኛ የሚጠበቀው ምንድን ነው? መለመን፣ መጸለይ፣ መጸለይ። ስለ ባልንጀሮቹ ጸለየ። ስለ ጓደኛ መጸለይ ይገባል። ተመልከቱ፣ እግዚአብሔር ጸሎትን ይሰማል፣ ይቀበላል። አንዱ ከዚህ የምንማረው ስለምን መጸለይ ነው? ስለ ባልንጀራ መጸለይ፣ ስለ ጓደኛ መጸለይ። እግዚአብሔር አዝኖባቸዋል፣ በድለውታል፣ ተቆጥቶባቸዋል፣ የነፍሳቸው ጉዳይ አደጋ ላይ ነው፣ የሚጠየቁበትን ስራ ሰርተዋል። ስለ እነዚያ ሰዎች ምን ማድረግ ያስፈልጋል? መጸለይ ያስፈልጋል። ይህም ብቻ አይደለም፣ ፈተና ላይ የሚወድቁበት ችግር አለባቸው። ሰው እኮ በስጋው ከራበው ይሰርቃል፣ ከራበው ይዋሻል። አይደለም እንዴ? ከራበው ይጠራጠራል፣ በሃይማኖቱ ይዝላል። ስለዚህ በስጋ ያለ ችግር በአመለካከት፣ በአስተሳሰብና በምናምነው እምነት ላይ ተጽዕኖ የለውም ማለት አይደለም። እንዲህ ያለ ፈተና ገጥሟቸው ሰዎች እንዳይናወጹ ስለ ኑሯቸው፣ ስለ ትዳራቸው፣ ስለ ትዳራቸው ሰላም፣ ስለ ጤንነታቸው ተመልከቱ ብቻ ስለሚያስፈልጋቸው ነገር እኛ ባልንጀራ ከሆን የባልንጀሮቻችንን ጉድለት እናያለን። ያማክሩናል፣ ያዋዩናል። በአንድም በሌላ መንገድ ጉድለቶቻቸውን እንመለከታል። ባይነግሩንም የምናየው፣ የምናስተውለው፣ የምንታዘበው ይኖራል። ስለዚህ ያ ሁሉ ሲሆን ምን ማድረግ ያስፈልጋል? መጸለይ ያስፈልጋል። ማማት አይደለም የሚያስፈልገው፣ መንቀፍ አይደለም የሚያስፈልገው፣ መፍረድ አይደለም የሚያስፈልገው። ምን ማድረግ ነው የሚያስፈልገው? መጸለይ ነው የሚያስፈልገው። ተመልከቱ እና ስለ ባልንጀሮቹ ምን አደረገ ይላል? ጸለየ፣ ጸለየ። ደግሞ የጎበዘም ጸልይልኝም ይላል። ይህንንም እንድናውቅ ነው። እና እግዚአብሔር እኮ ሲታረቀን በሩቅ መንገድ ብቻ አይደለም፣ ሲመክረንም በባልንጀራ ይመክራል። አጠገብ ባለ ሰው፣ በረሃ ባለ በአንድ ሰው ብቻ እንዳይመስለን፣ በአንድ በበቃ ሰው ብቻ እንዳይመስለን። ተመልከቱ፣ ለዚያ የማንበቃ ስንሆን እነዚያን አያደክምም። እግዚአብሔር በአንድም በሌላም ይናገራል። በአጠገባችን ባለ ይናገራል። ባልጠበቅነው ሰው ይናገራል። በናቅነውም ባቃለልነውም ሊሆን ይችላል። እግዚአብሔር በብዙ መንገድ ይነግረናል። ስለዚህ መመከር መስማት ያስፈልጋል ማለት ነው። እና ጸልዩልኝም ማለት ያስፈልጋል በእውነት። እና በእውነት ምዕመናን ይህን ያደርጋሉ። እያዩ ስለ ባልንጀሮቻቸው ብፅዓት የሚገቡ፣ ስለት የሚሳሉ፣ ሳይናገሩ ብፅዓት ገብተው ተስለው ስለቱ ደርሶላቸው እኔ እንዲህ ተስዬ ነበር፣ ተስዬልህ ነበር፣ ተስዬልሽ ነበር የሚሉ እንዴት እንደሚያስደስት በእውነት ልብ የሚያርስ ነገር፣ ፍቅርን የሚጨምር፣ አንድነትን የሚያጸና፣ ፈተናን የሚያርቅ እንዲህ ያለ መተሳሰብ እና ስለዚህ ይህን ማድረግ ይገባል። ሳይጠይቁን መጸለይ፣ እንደገና ደግሞ ማሳሰብ፣ የተቸገረና የጎደለበት ሰው የማህበር ጸሎት፣ የአንድነት ጸሎት፣ የፍቅር ጸሎት አንዱ ለአንዱ የሚያደርገው። የሚገርማችሁ አንድ ሰው ለራሱ ሲጸልይ ባይሰማ እንከን ቢኖርበት ኃጢአቱ ጸሎቱን ብትከለክለው ስለሌላው ሲጸልይ ግን ፍቅር ከፍ ታደርግለታለች ጸሎቱን። ፍቅር የኃጢአትን ብዛት ይሸፍናል። ለሌላው ሰው ሲጸልይ ሰው ይሰማል። ለራሱ ያልተሰማ እንኳን ይሰማል በእውነቱ። ስለዚህ ሌላ ሰው ደግሞ ስለኛ ሲጸልይ ምንም ኃጥእ ብንሆን ደግሞ የዚያ ሰው ጸሎት ይደረግልናል ማለት ነው። ስለዚህ አንዱ ስለ አንዱ ምን ያድርግ? ይጸልይ፣ ይጸልይ። ይሄ ነው የሚገባው እና ስለ ባልንጀራ መጸለይ ያስፈልጋል። ስለ ልጆች መጸለይ፣ ስለ ባልንጀራ መጸለይ ከጻድቁ ከኢዮብ የምንማረው ነው። ኢዮብ ልጆቹ ተሰብስበው ተድላ ደስታ ሲያደርጉ ደግሰው ይህንማ የልጆቼን ዓለማቸው ልይ ይባላል። አብሮ ከልጆች ጋር ሳቁ፣ ጨዋታው፣ ደስታው ወላጅ ይሳተፋል እንጂ። ተመልከቱ፣ እሱ ለብቻው ሆኖ ከበሉ ከጠጡ ኃጢአት አይጠፋም፣ ስንፍና ቧልት ያበዛሉ፣ ኃጢአት ይሰሩ ይሆናል ልጆቼ ብሎ እነሱ በልተው ጠጥተው እየተጫወቱ ደስታ እያደረጉ እሱ ከነሱ ተለይቶ መስዋዕት እያቀረበ ስለ ልጆቹ ምናልባት እግዚአብሔርን ካስቀየሙ እያለ ይጸልይላቸው ነበር ይላል። ስለ ልጅ መጸለይ ተመልከቱ። እና ነገር ከተበላሸ በኋላ ልጆችም እንደው በጠማማ መንገድ ሂደው እድገታቸውን በክፉ ከሆነ በኋላ ከመቸገር ከመጨነቅ አንደኛ ወደ ቤተክርስቲያን ማምጣት፣ በመልካም አስተዳደግ ማሳደግ፣ ሁለተኛ ስለ እነሱ ደግሞ መበሳጨት፣ መከፋት፣ ማማረር ሳይሆን መጸለይ። ከመበሳጨት ከማማረር የተለየ ነው ጸሎት በእውነት። እና ለእግዚአብሔር መንገር ያስፈልጋል። እና ጻድቁ ኢዮብ እንዲህ አድርጎ ስለ ልጆቹ የጸለየ፣ ስለ ባልንጀሮቹም የጸለየ ነው። ስለ ሚስት መጸለይ ያስፈልጋል። ለሚስት ያልተጸለየ ለማን ይጸለያል? አንዳንዶች ግን ግር ይላቸዋል የሚስታቸውን የክርስትና ስም ሲጠየቁ፣ የባል የክርስትና ስም፣ የልጆች የክርስትና ስም፣ የእናት አባት የክርስትና ስም ሲጠየቁ ማን ናቸው ሲባሉ ድንብር ሲሉ ይታያል። ይሄ ማለት አዘወትረን ማንጸልይ ማናሳስብ መሆኑን ነው የሚያሳየው። ምንጸልይ ከሆነ እንዴት ነው የምንጸልየው? አጥርተን ነው መጸለይ ያለብን። አጥርተን ምን ማለት ነው ይሄ? በጥምቀት የሚታወቁበት ስም አለ። በሃይማኖት በመንፈሳዊ መንገድ የሚታወቁበት ስም አለ። ስማቸውን ስለ መንፈሳዊ ጉዳያቸው ያገባናል ካልንና ማወቅም ካለብን እኮ መተዋወቅ በስም ነው የሚጀምረው አይደለም? መንፈሳዊ ጉዳያቸው ይመለከተናል ካል፣ ስለዚህ ስማቸውን በስነ ስርዓት ይዞ እየጠሩ ተመልከቱ፣ መናገር መጸለይ ያስፈልጋል። ይሄ ወላጅ የቤተሰብ ሁሉ ኃላፊነት ነው በእውነት። እና ስለዚህ ለሚያሳስቡን ሁሉ እንዲህ አድርጎ መጸለይ ይገባል እንጂ መስነፍ አይገባም። ስለ ሚስት ስለ መጸለይ ይስሐቅ ስለ ሚስቱ ስለ ርብቃ፣ ያውም ደግሞ ተመልከቱ ስለ አንድ ስለተለየ ጉዳይ ልጅ አጥቶ እንዳይኖር ልጅ አጥታ እንዳትኖር አይደለም እንዴ? ስለዚህ መካን ነበረችና ስለ ሚስቱ ደጋግሞ ምን አደረገ? ጸለየ። እግዚአብሔር ረዥም ዘመን ከቆየ በኋላ ጸሎቱን ሰምቶ የተወደደ ልጅ ሰጣቸው እና ርብቃን በአንድ ጊዜ ኤሳውንና ያዕቆብን ጸንሳ መንታ ልጆች ጸንሳ ለመውለድ በቃች። ተመልከቱ። እና ስለዚህ ደጋግሞ ምን ማድረግ ያስፈልጋል? መጸለይ ያስፈልጋል። ይስሐቅ እንዴት ያለ የእግዚአብሔር ሰው ነው! አባቱ አብርሃምም እንደዚሁ፣ የወለደውም ልጅ ያዕቆብ የእግዚአብሔር ሰው ነው እና አምላካቸው ሲባል እግዚአብሔር አላፈረም። ቅዱስ ጳውሎስ አምላካቸው ሲባል አያፍርም እግዚአብሔር ይላል እና ይህን ተናግሯል። ይህ ብቻ አይደለም። በጣም የሚያስደንቀው እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ይባላል እና እኒህን ሶስቱን ስም እያነሳን በእውነት የአብርሃም የይስሐቅ የያዕቆብ አምላክ እያልን ዘወትር በጸሎታችን ወደ እሱ ወደ ፈጣሪያችን እንማለላለን፣ እንጸልያለን፣ እናመለክታለን። ቃል ኪዳናቸውን እንዲያስብ የማለላቸውን ተመልከቱ፣ የገባላቸውን ቃል ኪዳን እንዲያስብ እንማጸናለን ፈጣሪያችን ይቅር እንዲለን ስለነሱ ብሎ። እና እንዴት ያሉ መንፈሳውያን ታላላቆች ናቸው ለማለት ነው ያመጣ ነው ይህንን። ይህም ሆኖ ግን ልጅ በማጣት ግን ሲቸገሩ እናያለን። አብርሃም ልጅ አጥቶ ኑሮ ተቸግሮ ኖሮ ዘግይቶ የወለደ ነው። ይስሐቅም እንደዚሁ ዘግይቶ የወለደ ነው። ሚስቱ መካን ነበረች ይላል እና ስለዚህ እንዲህ ባለ ሁኔታ የሚፈተኑ ሰዎችን ስናይ ቤተ ክርስቲያን መሳማቸው እኮ በቂ ነው ለኛ ለሃይማኖታቸው አይደለም እንዴ? አዎ፣ የሚያደርጉት በጎ ስራ የሚታየው በቂ ነው እና የሚታይ መልካም ነገር እያላቸው በማመስገን ፋንታ ለእግዚአብሔር ስለነሱ በመጸለይ ፋንታ ምን ቢበድሉ ነው፣ ምን ቢያጠፉ ነው፣ ምን ኃጢአት ቢሰሩ ነው ብሎ ምርምር ተመልከቱ። እና እንዲህ ያለ ፍርድ እንዲህ ያለ ወቀሳ ከኛ መምጣት የለበትም። የእግዚአብሔር ስራው አይመረመርም። እና እንዲህ ያሉ የእሱ ወዳጆች ልጅ በማጣት መሰንበታቸውን ማሰብ ያስፈልጋል። በእነዚህ ደጋግ ቅዱሳን ፍርድ እንደማንፈርድ ሁሉ ማለት ነው። ስለዚህ ሰው በኃጢአቱ ብቻ ሳይሆን በጽድቅም እየኖረ እግዚአብሔር ለሁሉ ከሰጠው በረከት እንኳ ሊያዘገይበት ይችላል። ወዳጅነቱን በደንብ ይፈትናል እግዚአብሔር የበለጠ እንደው እና ምክንያት እንዳለው እንድናቅ ነው። ቅዱስ ዮሐንስ አፈወርቅ ይሄ የሆነበትን ምክንያት ይናገራል። ይሄ የሆነበት ምክንያት የእግዚአብሔርን ከሃሊነት እንድናውቅ ነው ይላል። እነሱ ኃጢአተኞች ሁነው ሳይሆን አንደኛ እግዚአብሔር በምድር በሚያደርገው ነገር እኛ ፈራጅ እንዳንሆን ማጣቀሻ ትምህርት እንዲሆኑ፣ በኃጢአትማ ቢሆን እነ አብርሃምን የመሰለ እነ ይስሐቅን የመሰለ ልጅ አጥተው ይኖሩ ይሰነብቱ ይቆዩ ነበር። ከነሱ ቀድሞ ማንም ልጅ ማግኘትም አልነበረበትም እንድንል፣ አየለም የለም በኃጢአት ምክንያት አይደለም እንዲህ የሚሆነው፣ እኛን ማን ፈራጅ አረገን እንድንል ትምህርት እንዲሆን። ሁለተኛ ነገር ደግሞ እግዚአብሔር ልጅ የሚሰጠው ተመልከቱ፣ ሰዓቱን ጊዜውን ጠብቆ በእንዲህ ያለ ነው እንጂ አንድ ጊዜ ለሚወልዱት አንድ ጊዜ ልጅ ሰጥቷል እንጂ ልጅ መውለድ ያቃታቸውን የተሳናቸውን የዋሉትን የከረሙትን ልጅ ሊሰጣቸው አይችልም የሚል ተስፋ መቁረጥ እንዳይኖር እምነት ማሳደጊያ ነው። እግዚአብሔር ይችላል የሚለውን ማለት ነው። በተፈጥሮ መንገድና ስሌት ብቻ አይደለም የእግዚአብሔር ስራ። እግዚአብሔር ከተፈጥሮ ውጭ ለምን ተፈጥሮንም ሕግ ያደረገ እሱ አይደለም? ከተፈጥሮ ውጭም ተአምር ማድረግ ይችላል፣ መስራት ይችላል። እግዚአብሔር እሱ ቻይ ነው። በሕግም ያለ ሕግም መስራት ይችላል እግዚአብሔር። ተመልከቱ፣ ይህንን እንድንገነዘብ ከሃሊነቱን ለማሳየትና ወደ ኋላ ደግሞ ሲመጣ ተመልከቱ፣ ከሃሊነቱን እያሳመነን እያሳመነን እንዲህ ባለው ይመጣና ኋላ እመቤታችን ቅድስት ድንግል ማርያም እንበለ ዘር ጸንሳ አምላክን ወለደች ሲባል መጠራጠር እንዳይኖር ለእግዚአብሔር ምን የሚሳነው ነገር አለ ለማሰኘት። ሳራ ስትስቅ ልጅ ትወልጃለሽ ስትባል ሳቀች ይላል። ሥላሴ በአብርሃም ቤት ተገኝተው ምን ነው ሳራ ሳቀች፣ ለእግዚአብሔር የሚሳነው ነገር አለን ብሎ እግዚአብሔር ተናገረ። ሳራን ባሏ አብርሃም ሄደና ምን ነው ሳቅሽ አንቺ አላት። አልሳቅኩም አለች እና ዋሸች። አየለም ስቀሻል ተባለች ማለት ነው። ኋላ ተመለሰች። አያችሁ፣ ደንግጣ ፈርታ ከሃይማኖት ተጠራጥራ ወጥታ ነበር። አልሳቅኩም ብላ ተመልሳ ዘው ብላ የሃይማኖት ሰው ሆነች፣ ገባች። ተመልከቱ እና ታዲያ ለሳራ የተነገረ በመልአኩ በቅዱስ ገብርኤል ለእመቤታችን ተነገረ። ለእግዚአብሔር የሚሳነው ነገር የለም ተብሎ ንጽጽሩን አያችሁ። ስለዚህ እንዲህ ያሉ ሰዎች በእግዚአብሔር ድንቅ ስራ በአምላካዊ ስራ ከተለመደው ከታወቀው መንገድ ውጭ ተመልከቱ እንዲወልዱ ከመከኑ በኋላ መውለድ አይችሉም ከተባለ በኋላ በተፈጥሮ በሴት ያለ ልምላሜ ተመልከቱ ካለፈ በኋላ በስተርጅና እንዲወልዱ ያደረገ አምላክ እመቤታችን ቅድስት ድንግል ማርያምን በሕቱም ድንግልና እንበለ ዘር አምላክን ብትወልድ ከፈቀደ ምን ይሳነዋል ለማሰኘት አያችሁ። ያን እንዲቀበሉ እምነትን እኮ ለማሳደግ ነው። አንድ አይነት ነው ማለት አይደለም። በእውነት ለእመቤታችን የተደረገ ለማን ተደረገ? የእሷ ልዩ ነው፣ የታወቀ ነው። ግን ሁሉም ግን የማን ስራ ነው? የአምላክ ስራ ነው። ተመልከቱ፣ ሁሉም የአምላክ ስራ ነው። ስለዚህ አምላክ ልስራ ካለ የሚሳነው የለም የሚለውን በትንሹ ያመነ በትልቁም ያምናል። የሚጠራጠርና የሚክድ ግን በትንሹም ለማመን ይቸገራል። እና ቀስ እያለ ለማሳደግ እግዚአብሔር እንዲህ ያሉ ድንቅ ስራዎችን እየሰራ በቅዱሳኑ ያውም ደግሞ በወዳጆቹ ላይ እንዲህ እያደረገ እያስተማረ ቆየ ይላል። ስለዚህ ወደ እመቤታችን ሲመጣ መልአኩ ቅዱስ ገብርኤል እመቤታችንን ትጸንሻለሽ፣ ትወልጃለሽ ለማለት ከእግዚአብሔር ዘንድ ተልኮ መጣ እና በታላቅ ምስጋና በልዩ ምስጋና እመቤታችንን አመሰገናት። ደስ ያለሽ ሆይ ደስ ይበልሽ፣ ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ላንቺ ይገባሻል፣ ደስ ይበልሽ እያለ አመሰገናት እመቤታችን። እና ትጸንሻለሽ ትወልጃለሽ አላት። ወንድ ስለማላቅ እንዴት ይሆንልኛል አለችው እመቤታችን። ከዚያ ዘመድሽ ኤልሳቤጥ እኮ ጸንሳለች አላት። የነ ሳራን አላነሳም። አያችሁ፣ የነ ርብቃን አላነሳም። ያ በጣም ሩቅ ነው። እግዚአብሔር ሲያደርግ የኖረው ነገር በዘመኑና በቦታ በጣም ከኛ ሲርቅ የራቀው ነገር ለማመን የዛኑ ያህል ይርቀናል። ቅርብ ሲሆን ግን በእኛው ዘመን በእኛው መሃል በቤተሰብ፣ በጎረቤት፣ በቤተ ዘመድ የሆነ ነገር ሲሆን ግን ተመልከቱ፣ ለማመን ለምን ጉዳዩን በቅርበት የምናውቀው ስለሆነ አእምሯችን መልስ ያጣበታል። መልስ ያጣበት ከማመን ውጭ አማራጭ አይኖረውም። ስለዚህ ቀድሞ እንዲህ ሲያስተምር መጥቶ ሳለ እግዚአብሔር ነገር ግን ከሩቁ አይ እንደው እግዚአብሔርማ በዚያ ዘመንማ ስንት ደጋግ ቢኖሩ እሱ በፈቀደው አሁንማ ጥሎናል እንዳይባል እመቤታችን ባለችበት ዘመን በዚያው ዘመን የኤልሳቤጥን መጽነስ ምሳሌ አድርጎ እንዲያስረዳ ሊቀ መላእክት ቅዱስ ገብርኤል ተላከ። ያውም ኤልሳቤጥ ጸንሳ እንኳ ደግሞ እኮ በጣም የሚገርመው ገና እንደ ጸነሰች አይደለም መጥቶ የነገረው። በስንተኛው ወር ይላል? በስድስተኛው። በጣም የታወቀ ምልክት ያለው የሆዷ መግፋት ተመልከቱ። የጸና ጽንስ የሚጨበጥ የሚዳሰስ የሚታይ ከሆነ በኋላ ምስክርነት ያለው ተመልከቱ። እምነት የማይፈትን ማለት ሊታይ የሚችል ጸንሳለች ኤልሳቤጥ ብሎ በደረሰ ጽንስ ማለት ነው ምሳሌ አምጥቶ ለእመቤታችን ነገራት ማለት ነው። እና እንዲህ አድርጎ ለእመቤታችን የምስራች ነገረ። እመቤታችን ነገሩን መርምራ በደንብ ፈትሻ ከእግዚአብሔር መሆኑን አውቃ ለእግዚአብሔር የሚሳነው ነገር እንደሌለ ተረድታ አምና አምና እንደ ቃልህ ይደረግልኝ አለች። ተመልከቱ። ስለዚህም የሚያስፈልገው ምንድን ነው? ጸሎት ነው። ተግቶ መጸለይ ነው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ጸሎት ሰሚ ነው። ጸሎት ሰሚ ነው። አንዱ ስለ አንዱ መጸለይ አለብን እና ከዚህ በፊትም በተደጋጋሚ አንስተነዋል። ኤልሳቤጥ ጸንሳለች ማለት እኮ ምስክር ለማምጣት ብቻ አይደለም። ለእግዚአብሔር የሚሳነው ነገር የለም ለማለት ብቻም አይደለም። ምክንያቱም ልዩነቱ ግልጽ ነውና ትጸንሻለሽ፣ ትወልጃለሽ የሚላት አምላክን ነው። እንበለ ዘር ነው፣ በሕቱም ድንግልና ነው ጸንሰሽ ትወልጃለሽ የሚላት። ኤልሳቤጥ ግን ባል አላት፣ በስተርጅናም ብትወልድ እንደገና ደግሞ ከሷ በፊት ደግሞ እንደዚሁ አርጅተው አፍጅተው የወለዱም ደግሞ አሉ። ለዚያ ማሳያ አለ። ለእመቤታችን ለሚነግራት ጉዳይ ግን ለአምላክ መወለድ ግን ሌላ ምሳሌ ተመሳሳይ ምሳሌ ማምጣት አይቻልም። ብቸኛ ጉዳይ ነው፣ ልዩ ጉዳይ ነው። ይሄን ያውቃል። ስለዚህ የኤልሳቤጥን መጽነስ አንደኛ ይሄም የእግዚአብሔር ስራ ነው፣ ልዩነት ቢኖረውም ያም የእግዚአብሔር ስራ ነው። ያን የፈቀደ እግዚአብሔር ላድርግ ሲል የሚሳነው ከሌለ ይህንንም ከፈቀደ ላድርግ ቢል የሚሳነው የለም ለማለት ነው። እንደገና ደግሞ የኤልሳቤጥ ጉዳይ ለእመቤታችን አሳሳቢ ነው። እመቤታችን ታዝናለች የኤልሳቤጥን ጉዳይ። አያችሁ፣ ሰው የጎደለበትን አስቦ ማዘን ይገባል፣ መጸለይ ይገባል ያልነው። ይስሐቅ ለሚስቱ እንደጸለየ እመቤታችን ለዘመዷ ለኤልሳቤጥ ልጅ ብትሰጣት ብላ ስታዘን ተመልከቱ። እና ስለዚህ ጸሎትሽ ተሰምቷል፣ እግዚአብሔር ልጅ ሰጥቷታል፣ ደስ ይበልሽ ነው። እና እንዲህ አድርጎ እግረ መንገድ የምስራች እየነገራት ነው። ተመልከቱ፣ የጸሎቷን መልስ እየነገራት ነው። እንደገና ደግሞ ለእግዚአብሔር የሚሳነው ነገር እንደሌለ ምሳሌ እያመጣ እያሳየ ነው። እመቤታችን የታመነች ናትና ፍጽምት ናትና ቃሉን ተቀበለች፣ አምላክን ጸንሳ ወለደችልን የሚለውን ለማምጣት ነው። እና የትምህርታችን ዋናው ጭብጥ ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። እኛ ግን በጸሎት መትጋት አለብን። ይህንን ስለ ግል ሕይወታችን፣ ስለ ቤተሰብ፣ ስለ ትዳር ብቻ ጭብጥ አድርገን እንዳናስበው እና ያልመከነ ተቋም የለም። በእውነቱ አለ ያልመከነ ተቋም አለ፣ ያልመከነ ድርጅት አለ። ተመልከቱ። እና ውጤታማ የሆነ ክፍል የትኛው ነው በእውነቱ? እና በሁሉም መንገድ ምክነት ይታያል፣ ጉድለት ይታያል፣ ማጣት ይታያል። ለእግዚአብሔር ግን የሚሳነው ነገር የለም። ብንለምን ያደርገዋል እግዚአብሔር ማለት ነው። እና ይህን ያህል ዘመን ሲያዝን ሲያለቅስ ኖሮ እግዚአብሔር ይስሐቅን እንደሰማው ብንጸልይ፣ ተግተን ብንጸልይ እግዚአብሔር ይሰማናል የሚለውን ለማምጣት ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።